Вас! С Днем Великой Победы! Ура!
የሩሲያ ጄኔራሎች እየተሰወሩበት ያለ ሚስጥር ምንድን ነው? ባለፈው ግንቦት እጅግ ውስብስብ ነው የሚባለው SU 25 ጀት ተመታም። ከዶንባስ ሰማይ ላይ ተምዘግዝጎም ወደቀም። ከጀቱ ይልቅ የአብራሪው ማንነት አነጋገረም። ይህ ዘመናዊ ጀት ሲያበሩ የነበሩት የ63 ዓመቱ የሩሲያ ጄኔራል ነበሩ። እኚህ ጄኔራል እንዴት እንዲህ አይነት ጀት ሊያበሩ ይችላሉ? አንደኛ፣ ጄኔራሉ በጡረታ ከተገለሉ ድፍን 10 ዓመት ሆኗቸዋል። ደግሞስ እኚህ ጡረተኛ ይህን ዘመናዊ ጀት ማብረር ለምን አስፈለጋቸው? ከዚህ ቀደም ባልተለመደ መልኩ የሩሲያ ጄኔራሎች በየጦር ግንባሩ የሚዋጉት ለምንድን ነው? መዋጋቱንስ ያዋጉም ለምንድን ነው በብዛት እየሞቱ ያሉት? ጄኔራል በዋዛ አይሞትም። ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ኢትዮ 24 ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ዕለታዊ ዘገባችን እና ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሩሲያዊው ፖለቲከኛ ጦርነት በማውገዛቸው የ7 ዓመት እስር ተፈረደባቸው። በዩክሬን በሩሲያ ጦር የተያዙ ሁለት እንግሊዛውያን በቅጥረኝነት ተከሰሱ። ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ሚኒስትሮችን ስብሰባ ረግጠው ወጡ። የሉሃንስክ ግዛት ያጣው የዩክሬን ኃይል ዶኔትስክን ለመከላከል ተሰባሰበ። ምዕራባውያን ዩክሬን ለማስታጠቅ ቢሊዮኖች ያወጡባቸው መሳሪያዎች የትኞቹ ናቸው? ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ጀት አብራሪው ጄኔራል። ለመሆኑ ጄኔራል ቦስታሼቭ ለምን ጀት ማብረር ይወዳሉ? እኚህ ጄኔራል ተዋጊ ጀት በማብረር ሳይለከፉ አልቀሩም። ሕይወታቸው የበረራና የአብራሪ ነው። በፈረንጆች 2012 ከጦር ኃይሎች የተባረሩትም የበረራ ስህተት በመስራታቸው ነበር። ያልተፈቀደላቸውን አውሮፕላን አስነስተው ሲያበሩ ተከሰከሱ። ሕይወታቸው በተአምር ተረፈ። ከዚህ በኋላም ከጥፋታቸው አልታረሙም። ሰፊ ልምምድን የሚፈልገውና ያለ ልዩ ፍቃድ በጭራሽ የማይበገረውን SU 27 ተዋጊ ጀት አስነስተው አበረሩ። ይህ ፍቃድ ማን እንደሰጣቸው አይታወቅም። እያበረሩ ሳለ ጀቱ ከቁጥጥራቸው ውጭ ሆነም። ሆኖም እሳቸውና ወዳጆቻቸው ለሁለተኛ ጊዜ በተአምር ተረፉ። ነገር ግን ያን ቀን በዋዛ አልታለፉም። ከዚህ ሁሉ ክስተት በፊትም በፈረንጆች 2011 ተመሳሳይ ጥፋት አጥፍተዋል። ጀነራሉ SU 34 ጀት ማብረሪያ ክፍል በመግባት ቦምብ ጣይ ጀት ይዘው ተንሸራሽረው ተመልሰዋል። በቃ እንዲሁም በመጨረሻ ይህን የማብረር ዛራቸውን ጣጣ ውስጥ ከተታቸው። ከዚህ ተደጋጋሚ ጥፋት የተነሳ የሩሲያ ፍርድ ቤት 75,000 ዶላር ቅጣት እንዲከፍሉ በይኖባቸው ነበር። ምንም እንኳን የከሰከሱት ጀት በቢሊዮን ዶላር የሚያወጣ ቢሆንም እሳቸው የተፈረደባቸው 75,000 ዶላር ብቻ ነበር። ታዲያ ጀነራሉ በቀደም ሲሞቱ ገና የዚህን ዕዳ በግማሽ እንኳን ከፍለው አልጨረሱም ነበር። ጀነራሉ ከዚህ ጥፋት በኋላ ከጦሩ ተባረው ዶሳፍ በሚል የበጎ ፈቃደኞች ማህበር ውስጥ ገብተው ነበር። የዚህ የሩሲያ በጎ ፈቃድ ማህበር ዋና ስራ ወጣቶች ለውትድርና ማነሳሳት ነው። የጀነራሉ ጡረታ 360 ዶላር ነበር። ዕዳቸውን እየከፈሉ ሳለ የዩክሬን ጦርነት መጣ። አመላቸው አብሮ ወጣም። ጀት አስነስተው ማብረር ጀመሩ። ጀነራሉ ቀደም ብለው ለከሰከሱት ጀት አገሪቱ የጣለችባቸውን ይህን መቀጮ ለመክፈል የሚያስችል ገንዘብ አልነበራቸውም። ዕዳ እሱ ሳይከፍሉ ሌላ ጀት አስነስተው አበረሩ። ለዕዳ ባበቃቻቸው ጀት ተከስክሰው እስከ ወዲያኛ አሸለቡ። ሩሲያዊ ፖለቲከኛ ጦርነት በማውገዛቸው የ7 ዓመት እስር ተፈረደባቸው። በሞስኮ ምክር ቤት አባል የሆኑት አሌክሲ ጎሪኖቭ ሩሲያ በዩክሬን ላይ የከፈተችው ጦርነት ተቃውሞ በመናገራቸው የ7 ዓመት እስር ተፈረደባቸው። ግለሰቡ በተቃዋሚዎቻቸው ላይ ያነጣጠረ ነው በተባለለት አዲስ ሕግም የመጀመሪያ እስር የተፈረደባቸው ፖለቲከኛ ሆነዋል። የ60 ዓመቱ ፖለቲከኛ በከተማዋ ምክር ቤት ስብሰባ ላይ ወራሪውን ሲነቅፉ በተንቀሳቃሽ ምስል ከተቀረጹ በኋላ ሚያዝያ ላይ ነበር በቁጥጥር ስር የዋሉት። ከወረራ በኋላ በወጣው ሕግ መሰረት ስለ ወታደራዊ ኃይሉ ሐሰተኛ ዜና የሚያሰራጭ ማንኛውም ግለሰብ እስከ 15 ዓመት የሚደርስ እስር ቅጣት ይጠብቀዋል። ሩሲያ ዩክሬን ላይ ወረራ ከከፈተች በኋላ የሀገሪቱ ዜጎች ወረራውን ጦርነት ብለው እንዳይገልጹ ክልከላ ተጥሎባቸዋል። ከዚህ ይልቅ ግን ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመግለጽ ልዩ ወታደራዊ ዘመቻ የሚል አገላለጽን አስተዋውቀዋል። የሰብአዊ መብቶች ተሟጋች የሆኑት ፓቬል ቺኮ በምክር ቤት አባሉ ጎሪኖቭ ላይ የተላለፈውን ብይን በተመለከተ እንደተናገሩት በአዲስ የሩሲያ ሕግ መሰረት የተወሰነም የመጀመሪያው የእስር ቅጣት ነው ብለዋል። እስከ አሁን ውሳኔ ድረስ በተመሳሳይ ጉዳይ ተከሰው ፍርድ ቤት የቀረቡ ሰዎች የገንዘብ ቅጣት ወይም በገደብ የእስር ብይን የተወሰነባቸው ነበር። በሰሜናዊ ሞስኮ ውስጥ በሚገኝ ፍርድ ቤት የቀረቡት ጎሪኖቭ በእጅ የተጻፈ "አሁንም ጦርነቱን ትፈልጉታላችሁ?" የሚል ጥያቄ የያዘ ወረቀትን ይዘው ለማሳየት ሲሞክሩና የጸጥታ ጠባቂዎች መልእክታቸውን እንዳይታይ ሲከለክሉ ተስተውሏል። በዩክሬን በሩሲያ ጦርነት የተያዙ ሁለት እንግሊዛውያን ቅጥረኝነት ተከሰሱ። በዩክሬን በሩሲያ ጦርነት የተያዙት ሁለቱ ተጨማሪ የእንግሊዝ ዜጎች ቅጥረኛ ናቸው በሚል ክስ እንደተመሰረተባቸው የሩሲያ መንግስት ሚዲያ ዘግቧል። በእርዳታ ስራ ላይ በበጎ ፈቃደኝነት ሲያገለግል የነበረው ሼፍ ዲላን ሄሊ በቁጥጥር ስር የዋለው በሚያዝያ ወር በፍተሻ ጣቢያ ላይ ነው። ዲላን በቁጥጥር ስር በዋለበት ዕለት ሌላኛው ግለሰብ አንድሪው ሂል ወታደራዊ መለዮ ለብሶ እጅ ሲሰጥ የሚያሳይ ቪዲዮ በሩሲያ ተለቋል። ከዚህ ቀደም በሩሲያ ዩክሬን ጦርነት የተያዙ ሌሎች ሁለት የእንግሊዝ ዜጎች ሻውር ፒነር እና አይደን አስሊን ቅጥረኛ ናቸው በሚል ባለፈው ወር የሞት ፍርድ እንደተፈረደባቸው ይታወሳል። ዓለም አቀፍ ደረጃ እውቅና በሌለው በምስራቅ ዩክሬን በሚገኘው የሩሲያ የውክልና ፍርድ ቤት በዋለው ችሎት ዲላን ሄሊ እና አንድሪው ሂል ተመሳሳይ ክስ ቀርቦባቸዋል። የአውሮፓ የሰብአዊ መብቶች ፍርድ ቤት ውሳኔው እንዳይፈጸም በመጠየቅ ጣልቃ ገብተዋል። ነገር ግን ሩሲያ የስትራስቡርግ ፍርድ ቤት ትዕዛዝ እንደማትቀበል በመግለጽ ጥሪው ውድቅ ያደረገች ሲሆን የግለሰቦቹ ዕጣ ፈንታ የሩሲያ ደጋፊ የሆነው የዶኔትስክ ሕዝብ ሪፐብሊክ ጉዳይ ነው ብላለች። ሰርጌይ ላቭሮቭ የቡድን 20 አባል ሀገራትን የውጭ ሚኒስትሮች ስብሰባን ረግጠው ወጡ። ላቭሮቭ በኢንዶኔዥያ በመካሄድ ላይ ያለውን ስብሰባ ረግጠው የወጡት በስብሰባው ሀገራቸው ክፉኛ መወገዟን ተከትሎ ነው። የውጭ ጉዳይ ሚኒስትሩ ምዕራባውያን አጋሮቻቸው በስብሰባ ስለ ምጣኔ ሀብታዊ ጉዳዮች ማውራታቸውን ትተው ሩሲያን ማውገዝ ላይ ተጠምደዋል ሲሉም ተናግረዋል። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ መገደልም ስብሰባውን እንዳቀዛቀዘው ነው የተነገረው። የሉሃንስክ ግዛት ያጣው የዩክሬን ኃይል ዶኔትስክን ለመከላከል ተሰባሰበ። 5 ወራት ባስቆጠረው የዩክሬን ሩሲያ ጦርነት የሩሲያ ኃይሎች ቁልፍ የሚባለው የሉሃንስክ ግዛት መቆጣጠራቸውን አስታውቋል። ፕሬዚዳንት ፑቲን ሉሃንስክ የተቆጣጠሩ ወታደሮቻቸውን እንደሚሸልሙ የገለጹ ሲሆን የሩሲያ ጦር ዶንባስ ለመቆጣጠር ማጥቃቱን ይቀጥላል ብለዋል። ምዕራባውያን ዩክሬን ለማስታጠቅ ቢሊዮኖች ያወጡባቸው መሳሪያዎች የትኞቹ ናቸው? ዩክሬን የሩሲያ ጦርነት ለመከላከል እንድትችል ምዕራባውያን ተጨማሪ የጦር መሳሪያ እንዲያቀርቡላት ጥያቄዋን በተጠናከረ ሁኔታ ዳግም ማሰማት ጀምራለች። ፕሬዚዳንት ቮሎዲሚር ዜሌንስኪ ባለፈው ሳምንት በነበረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ስብሰባ ላይ የሩሲያ ከባድ መሳሪያ ብልጫ መስበር አለብን፣ በርካታ ዘመናዊ መሳሪያዎች ያስፈልጉናል ብለዋል። ዜሌንስኪ አገራቸው ዩክሬን የጠየቀችውን ዘመናዊ የጦር መሳሪያዎች ማግኘት የማትችል ከሆነም ወደፊት ምዕራባውያኑ የሞስኮን ጦርነት ፊት ለፊት መግጠማቸው የማይቀር ነው ሲሉ ማስጠንቀቂያ አዘል መልእክትን አስተላልፈዋል። እስካሁን ከ30 ያላነሱ ሀገራት የተለያዩ የጦር መሳሪያ ለዩክሬን አቅርበዋል። ይሁን እንጂ ዩክሬን የምትሻው አይነት ከባድ ጦር መሳሪያዎች በቀላሉ ማግኘት አልተቻላትም። በጦርነቱ ግንባር ላይም ዩክሬናውያን የከፍተኛ ጦር መሳሪያ ብልጫ ተወስዶባቸዋል። ዩክሬን ያስፈልጉኛል የምትላቸው መሳሪያዎች፣ አንደኛ፣ ረዥም ርቀት ተወንጫፊ ሮኬቶች። እስካሁን ድረስ አሜሪካ፣ ዩናይትድ ኪንግደም እና ጀርመን አንድ ጊዜ ከሁለት በላይ ሮኬቶችን የሚተኩሱ 10 ረዥም ርቀት ሮኬትን ማስወንጨፊያዎችን ለዩክሬን ሰጥተዋል ወይም በመንገድ ላይ ናቸው። ዩክሬን ግን የሩሲያ ጦር ግስጋሴ ለመግታት ከዚህ በላይ ያስፈልገኛል ትላለች። ሁለተኛም ሆዊትዘር። እነዚህ መድፍ መሳይ ከባድ መሳሪያዎች አውስትራሊያ፣ ካናዳ እና አሜሪካ ለዩክሬን ሰጥተዋል። ዩክሬን 100 M 777 ሆዊትዘር መሳሪያዎች 155 ሚሜ ከሚሆኑ 300 ሺህ ተተኳሾች ጋር ከአገራቱ ተረክባለች። ሶስተኛም ጸረ ታንክ መሳሪያዎች። ጸረ ታንክ መሳሪያዎች በትከሻ ተይዞ የሚተኮስና በአንድ ምት ታንኮችን ማውደም የሚያስችለው Next Generation Light Anti Tank Weapon የሚባል 5000 ዘመናዊ ጸረ ታንክ መሳሪያዎችን ዩክሬን ከምዕራባውያኑ አጋሮቻቸው ተበርክቶላቸዋል። በተጨማሪም ሰው አልባ የጦር አውሮፕላኖች፣ አየር መቃወሚያዎችና የተለያዩ ታንክ ተበርክቶላታል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ።